ማኪ የት ነበር የሄደችው? ስለሱ እኮ ምንም የነገርከኝ ነገር የለም።
ትሁት፣ ከዚህ በኋላ በህይወቴ ማኪ የምትባል ሴት የለችም። ብትመጣም ብትሄድም እሷን እርሻት። በቃ ከህይወቴ ወጥታለች።
አቤል፣ ማኪ እኮ ተመልሳለች።
ወዴት ነው የተመለሰችው?
ወደዚህ ቤት ነዋ። በስንት ልመና መሰለህ የመለስኳት።
ለምን እማዬ፣ ለምን ትመለሻታለሽ? የኔና የእሷ ነገር እኮ ካበቃ እኮ በጣም ቆየ።
ልጄ ተው፣ ሁሉን ነገር እያወቅህ እንደሷ አትበል። የአንተና የእሷ ነገር መቼም እንደማያበቃ ታውቃለህ።
እማ፣ እናቴ ደህና እኮ ነኝ። እማ ደህና ነኝ። አይታይሽም? ደህና እኮ ነኝ። እማ፣ እማ ደህና ነኝ።
ደህና ነሽ?
አቤል፣ ስለ እናቴ የሰማኸው ነገር አለ?
እናትሽ
እናቴ ምን ሆነች?
አረ ምንም አልሆነችም። አባትሽ የመጣ ሰሞን ትንሽ አሟት እንደነበር ነግረውኛል። ግን አሁን ደህና ናቸው፣ አታስቢ።
አቤል፣ አባዬ ጋር መመለስ አለብኝ። እሱ ጋር ሄጄ ላወራው ይገባል። ይሄኔ እሱ በጣም ተጨንቋል።
እንደተጨነቁማ እኮ እኔም ይገባኛል። ግን ደግሞ አሁን ባሉበት ሁኔታ እሳቸው ጋር ብትሄጂ ይዘውሽ ክፍለ ሀገር ይሄዳሉ። ያ ደግሞ በቃ እኔና አንቺ ይለያየናል። እሱ ደግሞ እንዲፈጠር አልፈልግም።
አባዬ በፍጹም ለምትኩ እኔን አይድረኝም። ጨክኖ ለዛ አውሬ እኔን አይሰጠኝም። አቤል እባክህ እሺ በለኝ።
አይ አይን እያየም በፍጹም እንደዚያ ነው። ትሁት እወድሻለሁ። ከእኔ እንድትርቂ አልፈልግም።
የእናትና የአባቴ ነገር ቢያሳስበኝ ነው እንጂ እኔስ መቼ ትቼው ልሄድ አልኩኝ አቤል።
አንቺ ባልነበርሽባቸው ጊዜያቶች እንዴት ባዶነት ሲሰማኝ እንደነበር፣ ባዶ እንደነበርኩ ስላልገባሽ ነው እንጂ ልሄድ አትይኝም ነበር። በቃ ትሁት፣ ነገሮች ሲስተካከሉና ምትኩ ከዚህ ከተማ እስኪሄድ ድረስ መታገስ ይኖርብሻል። ደግሞ እኔም ሁሌ ካጠገብሽ አለሁ። እሺ? ነይ በቃ።
ምንድን ነው እናትየውን አንድ ነገር አድርጓት ይሆን እንዴ?
ደህና አደሩ።
እግዚአብሔር ይመስገን።
ማኪ የለችም እንዴ?
አልተነሳችም እኮ። እንደው አቤልም እንደወጣ እኮ አልመጣም። የልጄም ነገር እኮ እየተለመደ መጣ።
አቤል እንዴት እስካሁን አይመጣም?
እኔም እኮ ግራ ገብቶኛል። ምን ያው አቤልም እንደወጣ ቀረ። እንደው እሱ ነበር ፈልጎ ያገኛታል ብዬ ተስፋ ያደረግኩት። አሁን ምን እንደማደርግ ግራ ገብት ብሎኛል። እንደው እናትየውም ስልክ አታነሳም።
እርስዎ ግን ለምን ልጆት የምትፈልገውን ነገር እንድታደርግ አይፈቅዱላትም?
ማለት አልገባኝም።
ማለትማ እሷ ራሷ ከምትኩ ጋር ልትጋባ አስባ ኮብልላ ቢሆንስ?
ወይ ልጄ በፍጹም እንደዚህ አይነት ስራ አትሰራም እንዴ። ከበፊትም ጀምሮ እኮ እሱን ማግባት አትፈልግም ነበር።
እኔ ግን አይመስለኝም። ምናልባት እስካሁን አግቷት ወይም አስገድዷት ቢሆን ኖሮ እስካሁን እናገኛት ነበር።
አይ አይ፣ ልጄና ትሁትን አታውቂያትም ማለት ነው።
እንዴት?
ባታውቂያት ነዋ ስለ እሷ እንደዚህ የምትይው። ትሁት በፍጹም በጭራሽ የማግባት ፍላጎት የላትም። በዛ ላይ ደግሞ ይኸውልሽ ምትኩ ለእሷም የመጥናት ሰው ሆኖ አላደገም።
እንዴ ትሁት ምን አይነት ሰው ነው የሚመጥናት ደግሞ?
ይኸው ልክ እንደ እሷ የዋህ የሆነ ሰው። እስቲ ልጅሽን አቤልን ተመልከችው። ትሁት፣ የዋህ፣ ለሁሉ የሚያስብ፣ በቃ ልክ እንደ እሱ አይነት ልጅ ነው የሚያስፈልጋት እሷም።
ብለው ብለው ወደ ልጄ መጡ።
ምን አልሽ?
አረ ምንም አላልኩም። ዝም ብሎ አይጨነቁ እርሶ። ትሁት እንደሆን ትገኛለች።
እሷ አይደል እንዴ እኔንስ ያስፈራኝ። ብቻ ፈጣሪ ያውቃል።
አቤል፣ ለማዬ ደውለን ደህና መሆኔን ልንገራት እንዴ?
እንደዛ ማድረግሽ ምንም ችግር አይፈጥርም?
ምን ያመጣል አቤል? እማዬ የደም ግፊት አለባት። በጭንቀት የሆነ ነገር ነው የምትሆንብኝ። እባክህ እሺ በለኝና ደውለን ያለሁበትን ነገር እንንገራት።
እሺ በቃ አደራ። የት እንዳለሽ ግን ተሳስተሽ እንዳትናገሪ። አባትሽ ካወቀ ነው ይመልቅልኛል።
ለእሱ ችግር የለውም አቤል፣ አትጨነቅ። አሁን ባይሆን ስልክህን ስጠኝ። አይነሳም። ወይኔ ጉዴ! እናቴ በጭንቀት የሆነ ነገር ሆናብኝ ከሆነ የእውነት ጸጸቱን አልችለውም።
ተይ ቱቴ፣ በቃ እንደዚያ አትጨነቂ። ስልካቸው ዘግቶ ነው የሚሆነው።
እሱም አለ ለካ።
አዎ ጥሩ ጥሩ ነገር እናስብ። ደግሞ ለፍቅራችን እኮ ትልቅ ዋጋ እየከፈለን ነው።
ይሁን እስቲ ምን ይደረጋል።
አጠገቤ ስላለሽ በጣም ደስተኛ ነኝ።
እኔም እኮ ደስ ብሎኛል፣ ግን ትንሽ የደበረኝ የእናቴና የአባቴ ነገር ነው።
ደውላለሁ ደውላለሁ። እሺ እደውላለሁ ደውላለሁ።
አቤል እስካሁን ሳይመጣ እንዴት ጀግነሽ ዝም አልሽ? እባክሽ።
ምን ላድርግ? ብደውል ብደውል አይነሳ ስልኩ። ምን ባደርግ ነው የሚሻለኝ?
የት ሄደ ይባላል? እሱንም ከልጄ ትሁት ጋር አብረው ወሰዱት እንዴ?
አሬ የሰይጣን ጆሮ አይስማ። ልጄን ምን አደረጓቸው ነው?
ይቅርታ እንግዲህ። ታዲያ ከዚህ በፊት ያለመደበትን ምን ሆኖ ነው ባክሽ?
እሱስ አላቅም። እኔ ምን ማድረግ እንዳለብኝ አላቅም።
ተረጋጊ በቃ፣ አለበለዚያ ትታመሚያለሽ።
እንዴ ልጄ ጠፍቶብኝ ምን መረጋጋት አለ? ከዚህ በላይ ምን እሆናለሁ? ማኪ ደግሞ የት ሄዳ ነው?
ምን አውቄ፣ ያው እሷም ጠዋት እንደወጣች አልተመለሰችም።
እሷም እኮ ተሰቃየች፣ እሱም ብላ መታ።
እንግዲህ ከመጠበቅ ውጪ ምን አማራጭ አለን? የትሁት እናትም ብትሆን ስልክ አታነሳ።
ጉድ እኮ ነው። አቤልም እሷን ተከትሎ ጠፋ። እስቲ ለጓደኛው ልደውል።
አትጨነቅ አቤል፣ አሁን እኮ በጣም ደህና ነኝ።
እንዴት አልጨነቅ ቱቴ? ከብዙ ጊዜ በኋላ እኮ ነው ያገኘሁሽ።
አቤል፣ የሆነ ጥያቄ ልጠይቅህ።
ምንድን ነው እሱ? ጠይቂኝ ቱቴ።
ማኪ የት ነበር የሄደችው? ስለሱ እኮ ምንም የነገርከኝ ነገር የለም።
ትሁት፣ ከዚህ በኋላ በህይወቴ ማኪ የምትባል ሴት የለችም።
እንዴት እንደዚህ በቀላሉ ልትተዋት ቻልክ?
እራሷ ነች ትታኝ ሄደችው። እንዳትሄጂ አልኳት፣ አልፈልግም እሄዳለሁ አለች፣ ሄደች።
እንዴት እንደዚህ ልታደርግ ቻለች? እሺ በፊትስ እኔ በመኖሬ ደስተኛ አልነበረችም። እኔ ከወጣሁላት በኋላ ግን ለምን መሄዱ አስፈለገ?
ምን ነው ትሁት መሄዷን አልወደድሽውም እንዴ?
አይ እንደዛ ለማለት እኮ ፈልጌ አይደለም፣ ግን ያው ለምን የሚለው ነገር ጥያቄ ፈጥሮብኝ ነው።
ብትመጣም ብትሄድም እሷን እርሻት። በቃ ከህይወት ይወጣለች።
ማኪን ግን አትወዳትም ነበር?
ከበፊትም አብረን ስላደግን እና የቤተሰብ ቃል ስላለብኝ እንጂ በፍጹም እንደሱ አይነት ሴት በፍጹም ማግባት አልፈልግም።
አዎ ማኪ ትንሽ አስቸጋሪ ጸባይ አላት።
አዎ አሁን ስለ እሷ እንድናወራ አልፈልግም። እስቲ ስለ እኔና ስለ አንቺ እናውራ።
አይ አንቺ፣ የአንቺማ ልጅ ጥሩ ሚስት አግኝቷል። እሱን ድረሽ እርፍት ያለሽ፣ እኔም ትሁቴን አግኝቼ ድሬያት እርፍ እንደምለው ሁሉ ማለት ነው።
ህይወት ቀላል ነገር አይደለም። በተለይ ደግሞ ያለ አባት ልጅ ማሳደግ ቀላል ነገር አይደለም።
እሱስ ልክ ነሽ። ግን የአቤል አባት የት ነው ያለው? እሱስ ለምንድን ነው የማይመጣው?
የእሱስ ነገር ታሪኩ ብዙ ነው፣ እንዲህ ተዘርዝሮ አያልቅም እንጂ።
ምን አሁን ልጅሽ ደርሶ አባወራ ሆኖልሽ የለ እንዴ? ምን አሳሰበሽ? ዝም ብለሽ አሁን ደስ ብሎሽ ኑሪ፣ ደስ ብሎሽ።
ተመስገን። አቤል የተባረከ ልጅ ነው።
የምታወሪው ነገር ካለሽ እኔ አለሁልሽ። የፈለግሽውን ነገር አውሪ። እኛስ ምን ቀረን? ያው ዘመድ ሆነን ማለት አይደል?
እሱስ ልክ ነው። ሌላ ጊዜ በሰፊው እናወራለን።
እውነት ነው፣ እውነትሽ ነው።
እኔ የምልህ ግን እናትህ የት እንዳለ ታውቃለች?
ኧረ አታውቅም። ለማንም እኮ አልተናገርኩም። በነገራችን ላይ ትሁቴ እንደወጣሁ እኮ እስካሁን አልተመለስኩም።
ምን? ለምንድን ነው እንደዚህ የምታደርገው አቤል? ይሄኔ እኮ እናትህ በጣም ተጨንቃ ነው የሚሆነው። በል በል ተነስ፣ በቃ አሁን ሂድ።
ወዴት ነው የምነሳው?
ወደ ቤትህ ሂድና እናትህን አግኛት። ይሄኔ በጣም ተጨንቃ ነው የሚሆነው። ሂድና አባዬንም አረጋጋው። እነሱ በእኛ ምክንያት መጨነቅ የለባቸውም አቤል።
እሺ እኔ ሀሳቤ እሄዳለሁ። ከአንቺ ጋር ስሆን እኮ ሁሉን ነገር ረሳሁት። ምን ላድርግ?
ለሁለታችንም ደስታ ብለን ቤተሰቦቻችንን መጉዳት የለብንም። ከፈጣሪ ቀጥሎ ለዚያ በቁን እዚያ ያደረሱን እኮ ቤተሰቦቻችን ናቸው።
እሺ ትሁቴ እንዳልሽ አደርጋለሁ።
ስለ እናቴም አዲስ ነገር ካለ አጣራ። እኔ መሄድ ካለብኝና መጋፈጥ ያለብኝ ነገር ካለ ራሴው ሄጄ እጋፈጣለሁ።
የኔ ጀግና፣ ሁሉንም እኮ እንደምትወጪው ሳላምን ቀርቼ አይደለም፣ ግን ደግሞ እዛ ሄደሽ ላጣሽ ስለማልፈልግ ነው። አይደለም ሌላ ሰው እንዳይገባሽ ማንኛውም ሰው ቀና ብሎ እንዲያይሽ አልፈልግም።
እሺ አቤል፣ ይገባኛል። ስለተረዳሁህ እኮ ነው እዚህ ያለሁት። ግን ደግሞ ከእናቴም ሆነ ከአባቴ በላይ ራሴ እንደማላስበልጥ ታውቃለህ አይደል?
አውቃለሁ። የአባትሽን ነገር ላይ ነው። እናትሽም እንደሆነ በስልክ ደህና እንደሆንሽና የት እንዳለሽ ከነገርሻት ይበቃል።
በጣም አመሰግናለሁ አቤላ።
የዋሁ ልጄ ተው ስለው ተው ስለው እምቢ ብሎ ራሱን አደጋ ውስጥ ጨመረ። በቃ።
ምን አዲስ ነገር አለ?
ኧረ ምንም ነገር የለም።
ይሄ ሁሉ የኔ ጦስ ነው። ልጄን ፈልግ ብዬ ልጅሽን ጦስ ውስጥ ከተትኩት። ይሄ ሁሉ የኔ ጦስ፣ የኔ ችግር ነው።
አቤልም እስካሁን አልተመለሰም። ትሁትስ ምን ሆና ይሆን? አይ ትሁት።
አይ እሷ ምን ታውቃለች? እኔ ነኝ እንጂ ልጄን ጦስ ውስጥ እሳት ውስጥ የከተትኳት።
ማፊ ወዴት ነው?
በእናትህ ልቀቀኝ። ቆይ አንተ የት ነበርክ? ሚስትህ እዛ አቤልን ካላመጣህ ብላ በሰው ልታስደበድበኝ ነበር እኮ።
ኧረ እባክህ።
እናትህም በጣም ተጨንቃ ነበር። ቆይ ምን ነክቶ ነው አቤል? የት ነበርክ?
ማፊ ትሁቴን እኮ አገኘኋት።
የምርህ ነው?
ግን ለማንም አትናገርሽ፣ ለአንተ ብቻ ነው የነገርኩህ።
አረ ለማንም አልናገርም።
ቆይ ግን እንዴት አገኛት? ማለቴ የት ነች አሁን ያለችው? አባቷ እኮ በጣም ተጨንቋል እኮ።
አዎ፣ ግን ደግሞ ትሁት እንዳገኘኋት የምናገርበት ጊዜ አሁን አይደለም።
ለምንድን ነው የማትናገረው?
ምክንያቱም ትሁት አሁን ከአባቷ ጋር ከተገናኘች ከምትኩ ጋር ይድራታል።
እሱስ ልክ ነህ አቤል። ግን ትሁትን የት አደረካት አቤል?
እኔ ጋር ነች። ነገሮች እስኪረጋጉ ድረስ እኔ ጋር ትደበቃለች።
እና ታዲያ ከእገታ ወደ ፈቃዳዊ እገታ ነው የተዘዋወረችው?
አዎ፣ ትሁትም ከእኔ ጋር በመሆኗ በጣም ደስተኛ ነች።
እሷ ልጅ ግን እንዴት ነው ሳትመችህ አልቀረችም መሰለኝ።
ታውቃለህ ማፊ፣ ትሁት ከሌሎች ሴቶች የተለየ የሆነ ደስ የሚል ነገር አላት።
በቃ በቃ፣ በእናትህ ምን ሆነ ነው? ከዚህ በፊት ስንቴ እንደነገርከኝ ረስተኸው ነው የምትደጋግምልኝ?
ትቀልዳለህ። እኔ በጣም ደስ ብሎኛል። ደግሞ እኮ ምትኩ ተስፋ ቆርጦ ከሄደ እኛ በሰላም ህይወታችን መኖር እንችላለን።
ቆይ አንተ ልጅ ትሁትን ልታገባት ነው እንዴ? ምንም አዝማሚያህ ደስ አላለኝ።
ቤት አመጣም እንዴ?
አሁን እኮ ከቤት ወጥቼ እኮ ነው ያገኘኸኝ።
በቃ ማፊ እንገናኛለን። እኔ ልሂድ።
የት ይሆን ያስቀመጥካት? እንዳንተ የተመቸውም የለም እኮ። እዚህ ስትመጣ ማኪን ታጫውታለህ፣ እዛ ስትሄድ ደግሞ ትሁትን ታጫውታለህ።
እኔ ግን መቼ ይሆን እንደ ሰው እንደዚህ የነጻነት አየር እየተነፈስኩ መኖር የምችለው? አሁን መጡብኝ፣ አሁን ተገደሉ፣ አሁን ተወሰድኩ ብዬ ሳልሳቀቅ ራሴ ላይ ራሴ ወስኜ የምኖረው። ለነገሩ ዛሬ ጀምረዋለሁ። እድሜ ላቤል፣ እሱ ድፍረቱን ሰጥቶኝ ጀመርኩት። ካሁን በኋላ ደግሞ ፈጣሪ ይጨመርበት። ሌላ ምን ይባላል?
እኔ እኮ እንደው እኮ እኔ ግራ ግብት አለኝ። ምን ብዬ እንደማጽናናሽ እኮ ግራ ገባኝ እኮ እንደው። ምን አይነት ነገር ነው?
አቤል ልጄ መጣህ? ምን ነው? ምን ሆነህ ነው? አስጨነከኝ እኮ አቤል። ምንድን ነው? ምን ሆነህ ነው? እሰይ እንኳን መጣህ። ደህና ነህ ግን? ሁሉ ነገርህ ደህና ነው? ምን ሆነህ ነው እንደዚህ የጠፋኸው ልጅ? አስጨነከኝ እኮ፣ አፈር ልብላል። ና ና የኔ ልጅ ና ና ቁጭ በል። ወይ ምን ሆነህ ነው?
ይቅርታ እማዬ፣ የሆነ ጉዳይ ገጥሞኝ ነው።
ቢሆንስ ለምን ስልክህን ክፍት አታደርገውም አቤል? ምን አለበት ነፍሴንስ ባታስጨንቃት።
ተመስገን ነው የሚሻለው። ይኸው ጸሎትሽን ሰምቶ ልጅሽ መጣልሽ አይደል?
ጋሼ ስለ ትሁት አዲስ ነገር አለ እንዴ?
ኧረ ምንም አዲስ ነገር የለም። እንዲያው ከሰማይ ትወርድ ይመስል እንዲያው እዚህ ቁጭ ብዬ የጠበቅኩ ነው።
ይኖራል ጋሼ፣ ነገሮች ይቀያየራሉ፣ አይጨነቁ። ምትኩስ አልደወለም?
ኧረ የለም አልደወለም። ስደውልለትም ስልኩ አይሰራም።
እኔ የምለው ጋሼ የትሁት እናትስ እንዴት ናቸው?
ኧረ እኔ ምን አውቄ፣ ስደውልላትም የእሷም ስልክ አይሰራም። ወይ ከልጄ ወይ ከእሷ አልሆንኩ። ይኸው ብቻዬን ቁጭ ብዬ ቀርቼልሃለሁ ልጄ።
ልጄ።
ወይም።
ማኪን አላገኘሃትም? በጠዋት ነው እኮ ነው የወጣችው እሷ።
ማኪ እዚህ ቤት ምን ትሰራለች?
አቤል፣ ማኪ እኮ ተመልሳለች።
ወዴት ነው የተመለሰችው?
ወደዚህ ቤት ነዋ። በስንት ልመና መሰለህ የመለስኳት።
ለምን እማዬ፣ ለምን ትመለሻታለሽ? የኔና የእሷ ነገር እኮ ካበቃ እኮ በጣም ቆየ።
ልጄ ተው፣ ሁሉን ነገር እያወቅህ እንደሱ አትበል። የአንተና የእሷ ነገር መቼም እንደማያበቃ ታውቃለህ።
እና እማዬ ማኪን መልሰሽ እዚህ ቤት አመጣሻት?
አዎ፣ ግን ደውለህ ጠይቃት። ጠዋት የወጣች አልተመለሰችም።
እማዬ ምንድን ነው ያደረግሽው?
ከእሷ ጋር መሆኑን ግዴታ እንደሆነ ታውቃለህ።
የፈለገ ቢሆን እራሷ ወዳ ፈቅዳ የሄደች ልጅ መመለስ አልነበረብሽም።
ተው አቤል፣ ልብ ግዛ። ማኪ እኮ በጣም ትወድሃለች። እንደሱ አይነት ሰው የትም አታገኝም። እኔ ነግሬሃለሁ። ማኪን ጠበቅ አድርገህ ብትይዝ ነው የሚያዋጣህ ልጄ።
ጋሼ ደህና ኖት?
ምን ደህንነት አለ ልጄ? ልጄ ሳትገኝ አንተም ሰለቸ መሰለኝ እሷ መፈለግ አቆምክ።
አረ እንደዛ እኮ አይደለም ጋሼ፣ ሰሞኑን ስራ በዝቶብኝ ነው። እኔ የምለው ጋሼ፣ ትሁትን ሲያገኟት እዛው መልሰው ለምትኩ የሚድሯት ከሆነ እዛው ብትሆን ምን ችግር አለው?
እንደዛም አይሆንም ልጄ። ይኸውልህ ጠለፋ የሚሆነው የሴቷ ቤተሰቦች እምቢ አሻፈረኝ ሲሉ በግድ ወስደው ክብረ ንጽህናዋን ለመውሰድ ነው። ከዛ በኋላ በቃ ቤተሰቡም እምቢ አይልም። በዚህ ልክ ደግሞ ትሁቴ እንድትሰቃይብኝ አልፈልግም።
እሺ ትሁት ምንም አትሆንም፣ እኔ አመጣታለሁ። ነገር ግን ለዛ ሰውዬ አሳልፎ የማይድሯት ከሆነ ብቻ ነው።
እሱም አይሆንም እንዴ፣ ልጄ ተመልሳ አደጋ ውስጥ ወደቀች ማለትም አይደል?
እባክዎትን አይጨነቁ፣ ትሁትም ትገኛለች ጋሼ።
እሺ እኔ ልጅ ያው ቁጭ ብዬ እጠብቃለሁ። ከመጠበቅ ውጪ ምን አማራጭ አለኝ? ቆይ ግን ማኪ እንደዚህ በሰላም ነው የጠፋችው?
ስልክ ስደውላትም አታነሳም።
ማኪና አቤል በጣም ይዋደዳሉ ማለት ነው። እንደው አንቺንም እንደዚህ ያስደሰቶች ከኖሩ።
አዎ ተመስገን። የእኔስ ልጆች አብረው ስላደጉ ይዋደዳሉ።
አንቺ አቤልም ማኪም የተባረኩ ልጆች ሰጥቶሻል። እኔ ነኝ እንጂ ልጄን ለቃል ሰጥቼ እንደዚህ መሰቃይ።
እንዴ አንዴ ከሆነ በኋላማ አይጨነቁ፣ ሁሉም በጊዜው ይፈታል።
እስቲ ምናየው ይሆናል።
Hello። አቤት ማለት የምን አደጋ? እሺ መጣሁ።